ሰላም ሰላም፣ ጆጆ ነኝ። እንዴት ናችሁ? ዛሬ ደግሞ እንግዲህ የዘመኑ ቴክኖሎጂ የሆነውን ማንኛውም ሰው እየተጠቀመ ያለውን የሞባይል ስለ ሞባይል originality and fake አጭር ትምህርታዊ ቪዲዮ ይዤላችሁ መጥቻለሁ። ይህን ቪዲዮ እንግዲህ እስከ መጨረሻው እዩትና like፣ subscribe፣ share ከተመቻችሁ share አድርጉልኝ። እንዲሁ ደግሞ comment ማስተካከል ያለብኝ comment አድርጉኝ። እንግዲህ ዛሬ ስለ ሳምሰንግ ምርቶች፣ የሳምሰንግ ሞባይል ምርቶች fake እና originality እንዴት ማወቅ እንችላለን የሚሉ አጭር ትምህርታዊ ቪዲዮ ይዤ ቀርቤያለሁ። እስከ መጨረሻው አብራችሁን ቆዩ። እንግዲህ fake እና originality ውን ለማወቅ ወደ ስድስት ሰባት ያክል ኮዶች አሉ። እነሱን በመጠቀም check ማድረግ አለብን እንችላለን ማለት ነው። Short code አሉ። Short code የምንላቸው for example እያንዳንዱን one by one እንያቸው። ኮከብ መሰላል 0 ኮከብ መሰላል። ይሄ በዚህ አሁን ለምሳሌ እነዚህን check ማድረግ መቻል አለበት። Read ይላል። ለምሳሌ read ማምጣት አለበት። This one ሁሉንም ይሄን ብቻ ሳይሆን touch፣ ይኸው በ touch ሁሉንም ነክተን ትክክለኛ መሆኑን ማወቅ መቻል አለብን። እስከ አሁን እየሰራልን ነው። ተቹ የማይሰራበት ቦታ ላይ አይሰራም already ማለት ነው። ይኸው የኔ ስልኬ screen ኑ ትንሽ ስለተጎዳ ነው እዚህ ጋር ትንሽ ያስቸገረኝ። ስለዚህ ተቹ ችግር አለበት ማለት ነው። Okay፣ እዚህ ጋር ያልገጠምኳት ስለነበረች ነው። ስለዚህ ደግመዋለሁ። ሁሉንም የሚነካልኝ ከሆነ ሁሉንም ነክቶልኝ ሲነካልኝ ይጨርሳል ማለት ነው። ስለዚህ touch ኡን በዚህ way check ማድረግ መቻል አለብን ማለት ነው። Check ማድረግ አለብን እዚህ ጋር። በዚህ way የእናንተን ስልክም ሳምሰንግ ተጠቃሚዎች የራሳችሁን ስልክ በዚህ way check ማድረግ አለባችሁ። ይኸው አሁን ይቺ ናት የቀረችኝ። ይቺን ስነካት አሁን ይገለብጣል ማለት ነው። ይኸው ገለበጠ። So that touch የሚለው ችግር የለበትም ማለት ነው። Vibration ሲንየው vibrate ይሰማችኋል። I think speaker ኡ again speaker ኡም ይሰማል። Blue color ሁሉንም display ያደርጋል ማለት ነው። So በዚህ way አንድ checker ነው። ሌላኛው checker ኮከብ መሰላል 1234# ይሄ version ኑ ነው፣ የስልኩን version ያመጣልናል። Version ኖቹን ያመጣልናል። Setting ውስጥ ገብተን የምናያቸውና እኔ መመሳሰል መቻል አለባቸው። መመሳሰል መቻል አለባቸው። Setting ላይ fake ከሆነ ይቀይራል። እዚህኛው ላይ ያለው ጋር እኩል አይሆንም ማለት ነው። ስለዚህ አንደኛው checker this ነው። ሌላኛው checker ደግሞ ኮከብ መሰላል 0011# አድርገን በዚህ ደግሞ basic information ኖችን፣ basic information SIM one information እና SIM two information የሚሉትን በዚህ የ SIM one ን እንደዚህ አድርገን የ SIM two ን በተመሳሳይ ሁኔታ check ማድረግ መቻል አለብን። ሌላኛው USB setting ኡን ደግሞ እንዴት ማወቅ መቻል አለብን? ኮከብ መሰላል 0808# አድርገን ማወቅ መቻል አለብን። USB setting ያው MTP and PTP፣ ይቅርታ እንዴ፣ እነዚህ መምጣታቸውን check ማድረግ መቻል አለብን ማለት ነው። ሌላኛው battery status፣ ስልኩን battery status ኡን ደግሞ በምን ማወቅ ይችላል? ኮከብ መሰላል 0228 ብለን ማለት ነው። 0228# ብለን ይሄው battery status ብሎ ይመጣል ማለት ነው። አጠቃላይ ስለ ባትሪ information እዚህ ጋር ይገኛል ማለት ነው። ሌላኛው firmware የሚባለው እሱን ደግሞ ኮከብ መሰላል 2663 ብለን ማለት 2663 2663# ማለት ነው ብለን firmware እነዚህ information check ማድረግ መቻል አለብን። ሌላኛው code፣ short code ምንድን ነው? Version ኑን ነው። Version ኑን setting ውስጥ ገብተን about phone ብለን የምናገኘው ካስታወሳችሁ ብዙ ጊዜ የተለመደው ስለ ስልኩ ለማወቅ፣ ሞዴሉን ለማወቅ እዚህ ጋር ነው። About phone እንገባለን። የስልኩን ሞዴል J4 Galaxy J4 Plus፣ IMEI number ኡ እነዚህ እዚህ ጋር ነው check ብዙ ጊዜ የሚታወቀው፣ ግን በኮድም ማወቅ ይቻላል። እንዴት አድርገን? *#06# ብለን እንዲህ ብለን ማወቅ እንችላለን ማለት ነው። IMEI one ኑ ይሄ ይታያችኋል። ይሄ ቁጥር ነው። አንዴ ልጻፈው፣ አንዱን ሁሉ ቁጥር ልጻፈው እና IMEI one ኑን check ላድርግ። 35 34 14 10 14 10 57 12 57 12 47 1 47 1። በቃ ይህችን ቁጥር ይዣታለሁ። የእናንተም የራሳችሁን check አድርጉ። Check የምናደርግበት ሌላ means ስለሆነ ይሄ ማለት ነው። ከዚህ በኋላ ምን እናደርጋለን? የመጨረሻው ጎግል ላይ እንገባና ጎግል ላይ ገብተን IMEI checker ብለን እንጎግላለን። ሰዓት ካላችሁና ስትገዙ ወይም ስትገባዩ ወይም advert ስታደርጉ ሰዓት ካላችሁ እንዲሁም በዚህም way check ማድረግ ይቻላል ማለት ነው። IMEI checker ብለን search ማድረግ መቻል አለብን። በነገራችን ላይ IMEI checker የሚለው በጎግል ለማንኛውም ስልኮች ብንጠቀምበት ይሰራል። ትክክል ነው። ለሃዊ፣ ቴክኖ፣ not only Samsung only። So IMEI checker፣ IMEI checker የኢንተርኔት ጉዳይ ነው። ትንሽ መጠበቅ መቻል አለባቸው። እንግዲህ ይሄ እዚህ ጋር የቅድሟን ቁጥር አስገባለሁ። እንደ በ default መታልኛለች። ስለዚህ check አድርገዋለሁ ማለት ነው። Check እንግዲህ ይህ ስልክ እስከተሰራበት ሀገር ድረስ version ኑን ሁሉን ነገር ያመጣልኛል ማለት ነው። ሞዴሉ ይሄ ሞዴሉ ይታያችኋል። Galaxy J4 Samsung ይላል እዚህ ጋር። Brand ኡ ሳምሰንግ ነው። IMEI ው ይሄ አሁን ያስገባሁት ነው። የት እንደተመረተ ራሱ device type smartphone ይላል። Design classic related እዚህ ጋር ሁሉን ይታያችኋል። በቃ በዚህ way በዚህ means ስልካችሁን check ማድረግ መቻል አለባችሁ ማለት ነው። እንግዲህ በዚህ ቪዲዮ ስለ ሳምሰንግ brand ኦች በአጭር ትምህርት ሰጠኋችሁ። Comment፣ subscribe፣ like፣ share አድርጉኝ። በቀጣይ ቪዲዮ ደግሞ ሌላ ትምህርታዊ ነገሮችን ይዤ እስከምመጣ bye bye። አመሰግናለሁ።